የሀይሚ መሳቀቅ እንዴት እንዳሳዘነኝ ይህን ቪዲዮ ታስታውሳላችሁ? የእጇ ህመም አሁን ሳይሆን የጀመራ ከ10 ወር በፊት ነበር አደጋ የደረሰባት። Still እስካሁን ዋጋ እያስከፈላት ነው። የአደጋ ለእሷ ህመም ብቻ ሳይሆን ትቶላት ሄደው ፍራቻን ጭምር ነው። ቤተሰብ እና አብርሽና እነ ዳኒ ጋር የሚገርም አዲስ ነገር አለ። መጨረሻ ነግራችኋለሁ። የሀይሚዬን ሳስቀድም እንግዲህ ከ10 ወር በፊት ካስታውሳችሁ ይህን ቪዲዮ በእንባ ጀምረን በእንባ ነበር የጨረስነውኝና እሷ ብቻዋን ሳትሆን አብርሽ፣ ኤፊ እንደዚሁም ሀይሚ ሆነው እየተጓዙ እያለ ባጃጅ ነበረ ትንሽ የተገለበጠው። በዛን ሰዓት እንግዲህ ሀይሚዬ እጇን፣ አብርሽ ደግሞ እግሩን፣ ኤፊም እንደዚሁ ጣቶቹን ነበረ የተጎዳውኝና ሀይሚዬ ላይ ትንሽ ጠንቶ ነበረ። ልክ ጋሽዬ እያሻቸው እያለ እንዴት እንባዋ እንደፈሰሰ፣ እንዴት እንዳለቀሰች፣ እንዴት እንዳመማት እናውቃለንና ከዛ ጀምሮ እንግዲህ እስካሁን ዋጋ እያስከፈላት፣ ዋጋ ብቻ መክፈል ሳይሆን ቤተሰቦች ማመን ብቻ ሳይሆን እንዴት እንደፈራች እንግዲህ የዛሬ ቪዲዮ አይታችሁታል ብዬ አስባለሁ። Maybe ትንሽ ያው ከሷ ከበር በኩል ስላለች ይመስለኛል እንደዚህ ጉዳቱ ከፍ ያለባትኝና በሰዓቱ አብርሽም ታሽቷል፣ ኤፊም ታሽቷል። ሀይሚዬ ግን በጣም ነበረ ሲቅቅ ብላ እያለቀሰች የነበረው ስትታሽና እንግዲህ ከ10 ወር በፊት የደረሰባት አደጋ እስካሁን ትልቅ እቃ እንኳን የሆነ ከፍ ያለ ነገር እንኳን ማንሳት እስከማትችል ድረስ ነው የደረሰችው። እንግዲህ ትናንትና ቡራ ለማስደሰት ወርቅ ገዝታ በሰዓቱ ደግሞ ቡራ ቀልድ ነገር ስለመሰለው እጇን ወደ ላይ ሲል በጣም እያለቀሰች ነበረ ቪዲዮ ያለቀው። ከዛ ጀምሮ በጣም እየተጨነቅን እየተሳቀቅን ነበረ የተኛነው ሁላ ማለት ነው። ይህና ስልካቸው ላይም የተወሰነ ብንሞክርም ያው ብዙ ሰው ስለሆነ የሚደውልባቸው እነሱም ደግሞ የማን አንስተው የማን ያነሳሉኝ እና እንግዲህ ዛሬ በጉጉት ስንጠብቃቸው ዛሬ መጥተውልናልና እንዳየሁት ከሆነ ቡራ ሕክምና ልውሰድሽ ሲላቲ በጣም ነው የፈራችሁኝ። እኔ ባለፈ ጊዜ ታሽቼ አይቼዋለሁ እንዴት እንደሚያም፣ even እንኳን ሕክምና ማለት ወጌሻ ነው የመሰላት። ሀገራችን የሆነ ሰው የሆነ እጁ ወይንም ደግሞ እግሩ እንትን ሲል ማለት ነው ወጌሻ የሚባል እንደዚህ ሽት አድርገው ባህላዊ መድኃኒት ማለት ነው። ባህላዊ ልክ ያው ሰዎች ሕክምና ሳት ሄዱ ሽት አድርገው ወደ ነበረበት እንዲመለስ ያደርጋሉና ግን በጣም ነው የሚያመው። ማስታገሻ የለም፣ ምንም ነገር የለም። እና ግን ሀይሚዬ በዛን ሰዓት የዛሬ 10 ወር ሕክምና ቦታ ሄዳ ራጅ ብትነሳው ኖሮ ሐኪሞች እንግዲህ የሚደረግላትን ሁሉ አድርገው ሁለተኛ ተመልሶ ህመሙ እንዳይመጣ ማድረግ ይችሉ ነበርና አሁን እንኳን ትንሽ ቆይቷል። ቢሆንም ደግሞ ሀይሚዬ ሐኪም ቤት ሄደሽ ራጅ መነሳት አለብሽ። ሐኪም ቤት ሄደሽ ራጅ መነሳት ማለት ልክ እንደ ባለፈ ጋሽዬ ሲያሹሽ እንዳመመሽ አይሆንም። አያመም ሁላ ራጅ ማነሳት በቃ ውስጡ ያለው ነገር ምንድን ነው? ለቀጣይ ራሱ በጣም ያሳስባል። እቃ በዛ እጅሽ ማንሳት ካልቻልሽ ከባድ ነው የሚሆንብሽ እና በጣም ነው የፈራችው። ቡራ ሐኪም ቤት ልውሰድ ሲላት በቃ ከአንዳንድ በነገራችን ላይ እኮ ሀይሚዬ አሟታል እኮ፣ በጣም ነው ያመማት። ፊቷን አይታችሁ ከሆነ በቃ ፈገግ ራሱ አላለችም፣ ኩስትርትር እንዳለ ነው። እና ግን እያስመሰለች ነበረ። ቡራ ሐኪም ቤት ልውሰድሽ ምናምን ሲላት ኧረ በጣም ደህና ነኝ እያለች እችን እንኳን አንቀሳቅሺ ሲላት ማንቀሳቀስ ሁላ አልቻለችም። ለምን ባለፈ ጊዜ ጋሽዬ ሲያሻት አይታችሁ ከሆነ በጣም ነበር ስታለቅስ የነበረው። በጣም በእግዚአብሔር ተውኝ እያለች እየተማጸነች እጇ እግሯ ተይዞ ነበር ስትታሽ የነበረው። ያ ህመም ነው ትዝ ያላትና ህመም ብቻ ሳይሆን ትቶላት ሄደው ፍራቻንም ጭምር ነው ያልሁ ለዛ ነው። እና ያ ትዝ ስለሚላት ነው አሁንም ሄጄ ሐኪም ቤት መታከም አልፈልግም ወይንም ደግሞ ራጅን መነሳት አልፈልግም፣ maybe ራጅ ተናስቼ ምናልባት ወጌሻ ውሰዷት ቢሉስ እያለች ነበረ። ግን ሕክምና ከሄድሽ ማንም ሰው ወጌሻ ጋር የሚልክሽ ሰው አይኖርም። የራሱ የሆነ ሕክምና አለው። ምናልባት አጥንትሽ ወይንም ደግሞ መቼም የሆነ ቦታውን ለቆ ነው የሚሆነውኝና ያ ነገር ደግሞ በሕክምና የሚስተካከል ነገር ስለሆነ የግድ ሕክምና ሄደሽ መታከም አለብሽ። ቡራ ደግሞ እንደ ቀልድ ሳይሆን እንዴትም ብለህ አባብለህ ልክ እንደምትወዳት እንደምትሳሳላት ሁሉ አንተ የምትልህን ነገር ትሰማለች። ግን ዛሬ በቃ ቤተሰቦች እናንተን ብትሉኝ ቡራን ብለኝ አልሄድም ነው ያለችው። ለምን? ህመሙ ከዚህ በፊት ስላንገበገባት ማለት ነው። ይሄ ነገር አሁንም ደግሞ 10 ወር ነው ሲቆይ ሲውል ሲያድር ሌላ መዘዝ ማምጣቱ ስለማይቀር በተለይ ሀይሚዬ ልጅ ናት እንግዲህ እያደገች ስትመጣ የባሰ ሌላ ነገር ይፈጥራል እና አሁን መታከም አለብሽ። የምር እኔ በጣም አሳዘነች። ስቅቅ በቃ ብሩኬ እንዳይነካት ምናምን እየተሳቀቀች እስኪ ጨፍር እስኪ እጅሽን ዘርጊ ሲላትኝ አልቻለችም። ፊቷ ራሱ የሆነ ኩምትርትር በቃ እንዴት ብዬ ልንገራችሁኝና አልተፈታም ሁላ። ይሄ ማለት አሞሻል። ስለዚህ ሕክምና ማድረጉ መልካም ነው ብዬ ነው የማስበው። የምር ነው የምላችሁኝ። የባለፈው ህመም ያው አዲስም ስለሆነ በሰዓቱ ደግሞ ጋሽዬም ሲያሿቸው እንዴት ነው ያሹት? በቃ በደንብ ነበር ሲያሹ የነበረው። ለምን ቦታው ላይ መመለስ አለበት ብለው ስላሰቡ ማለት ነው። ያን ነገር አስታውሰሽ ያ ነገር ይፈጠራል ብለሽ እንዲያውም ቡራን እየከለከለች ነበር። አታውራ ጋሽዬ ይሰማብኛል፣ እነ ኤፊ ይሰማሉ፣ ከሰሙ ደግሞ ነይ ልሽሽ ነው የሚለኝ እያለች በጣም ፈርታ ነበረ ቪዲዮ ሲሰራ ሁላና ለምን ካሜራ ደቅን ያለችበት አጋጣሚ ነው እና።
ግን እንደኔ ግዴታ በቃ ግዴታ መታከም አለብሽ። ቡራም እስከ ነገ አይቻትኝ በቃ ከነገ በኋላ ይጃት ሐኪም ቤት ሄዳለሁ ብሏል እና ሁላችንም ስንጨነቅበት ነበር። በነገራችን ላይ ሀይሚዬ መታከም አለብሽ የኔ ጨረቃ ማለት ነው። ማለት እናንተ ስቃችሁ ስመጡ ነው እኔ ደስ የሚለኝ እንጂ እንደዚህ ከፍቶሽ ከፍቶሽ ሳይሆን አላደል ህመሙ ነው ፊትሽን ፈገግ እንዳትይ ያደረገሽ እና ይሄ ህመም ደግሞ ሐኪም ቤት በሄድን ቁጥር የተሻለ እየተከምን ወይንም ለውጥ እያመጣን ነው የምንመጣውና ይህን ነገር መርሳት የለብሽም። እንደ ባለፈው ወጌሻ ሳይሆን የሚወስድሽ ሀሰን ደግሞ አስፈራራት እንጂ ወጌሻ ሊወስድሽ ነው ብሩኬ ምናምን ሲላትኝ እናንተ እየቀለዳችሁ ነው። የምር ግን ይች ልጅ አሟታል እና ያ ነገር ነው ትዝ ያላትኝ። የምር ብሩኬ እንግዲህ ዋሽቶ ወይንም ደግሞ የሆነ አባብሎ ወጌሻ የሚወስዳት ነገር ስለመሰላት መሄድ አልፈለገችም። ነገር ግን ሐኪም ቤት ሄደሽ ራጅ መነሳት ነው በቃ okay፣ በጣም ቀላል ነው እና ይሄን ነገር ብታረጊ ለአንቺም መልካም ነው ብዬ ነው ማስበው፣ እንደኔ ማለት ነው። የምር እኔ በቃ እኔ ሲያምሽ ሲከፋሽ አልወድም ሀይሚዬ ማለት ነው። እና ሐኪም ቤት እንድትሄጂ ብዙዎች ሰዎች comment ላይ ጻፉላት please ማለት ነው። ምክንያቱም ሐኪም ቤት ሄዳ መታከም አለባት፣ በቃ መዳን አለባት ልጅቷ እስከ መጨረሻ። አሁንም ከባድ እቃ ስታነሳ ያ ነገር ተመልሶ ያማታል። ይሄ ማለት ደግሞ ሁል ጊዜ ተጠንቅቃችሁ አገፉትም። የሆነ ሰዓት ምናልባት ቤት እያስተካከላችሁ ወይ የሆነ ነገር እየተፈጠረ even እንኳን ተማሪ ናትኝና በርከት ያለ መጽሐፍ ራሱ ልታነሳ ትችላለች። ያ ማለት ደግሞ ሲያማት በቃ ማለት ክብደት ስታነሳ ያ ህመም ይነሳል እና ሁልጊዜ እንደዛ ከሚሆንብሽ ሀይሚዬ የኔ ውድ ነገር ማለት ነው ታክመሽ ለመዳን መሞከር መልካም ነው ብዬ ነው የማስበው። አትፍሪ፣ ምንም የሚያስፈራ ነገር የለም ማለት ነው እና ዛሬ ማሳዝናኛለች። እንግዲህ ፈጣሪ ማራት፣ ፈጣሪ ማርሽ በሏት የጨረቃ family ዎች ማለት ነው። እና ሀይሚዬ የኔ ውድ ነገር ጨርሶ ማርሽ፣ ግን ሕክምና ግዴታና ግዴታ መሄድ አለብሽ። ከ10 ወር በፊት የምር በእንባ ጀምረን በእንባ ነበር የጨረስነው ቪዲዮ ማለት ነው። እና ግን ቢሆንም አሁን ደግሞ ነገሮች በጣም ቀላል ነው ሐኪም ቤት ከሄድሽ ብዬ ነው የማስበው። ቤተሰብ እንግዲህ ወደ እነ አብርሽ እነ ዳኒ ጋር ስመጣላችሁ እንግዲህ እንደምታውቁትኝ ይቅርታ ተጠያይቀዋል። የመጨረሻ ዳኒ ወደ ዩቱብ አልመጣም፣ ጽጌም ደግሞ ከዳኒ ጋር አልታረቀችም ነበረ። ዛሬ እርቅ ፈጥረዋል በሚገርም ሁኔታ እንግዲህ አብርሽና ሩታ ዳኒንና ጽጌን አስታርቀዋቸዋል ማለት። ይሄ ብቻ አይደለም፣ ቤተሰቦች በ group ሆነው እንግዲህ ሩታ፣ ዳኒ እንደዚሁም ጽጌ፣ አብርሽ ሆነው ከከተማ ወጣ ብለው እንደሚዝናኑ ቃል ተገባብተዋል ማለት ነው። እና እንግዲህ ከዚህ በላይ ምን የሚያስደስት ነገር አለ? የምር ሩታና እንግዲህ አብርሽ ብዙ ጥረቶችን አድርገው ጽጌም ደግሞ ጎንበስ ብላ እግሩ ላይ የዳኒን ይቅርታ ጠይቀዋለች ማለት ነው። በነገራችን ላይ ዳኒና ጽጌ ምንም ይቅርታ የሚያባብል ነገር ያለ አይመስለኝም። ነገር ግን ይቅርታ ተጠያይቀዋል። አራቱም በ group ደግሞ ከከተማ ወጣ ብለው ፏፈሽ ብለው እንደሚዝናኑ ቃል ተገባብተዋል ማለት ነው። ቤተሰቦቼ በጣም ደስ ይላል እውነት ለመናገር።